ሶስት color ያላቸው ክሮች ይፈለጉና በአንድ ተፈትለው ይታሰራሉ። ዝም ብሎ አይደለም፣ ምስጢር አለው፣ ምሳሌ አለው።
ነጭ፣ ቀይ፣ ጥቁር ነው የሚታሰሩ። በዋናነት እነዚህ ናቸው ምስጢር የያዙ ማለት ነው። እነዚህን የምናደርግበት የራሱ የሆነ ስላለው ከሶስት ነው ከሶስት ገመድ ናቸው በአንድ ነው የሚፈተሉት። ከሶስት የተለያየ ክር መጥተው በአንድ መፈተላቸው የራሱ ምስጢር አለው። ሶስቱ የሶስቱ አካላት ምሳሌ ነው። አንድነቱ የአንድነት ምሳሌ ነው። ሥላሴ ህልዋን አካላት መሆናቸውን እናስረዳለንና ሶስቱን ገመዶች በአንድ ላይ ማሰራችን ሶስት አካላት አንድ አምላክ ብለን ለማመናችን አንዱ መለያችን ምልክታችን ነው። ይሄንን ነቢየ እግዚአብሔር ሶሎሞን በመጽሐፈ መክብብ ምዕራፍ 4 ላይ ፈትል ስሉስ ኢይትበተክ፣ ከሶስት ሆኖ የተፈተለ ገመድ ፈትል አይበጠስም ይላል። ማተብ ነው ያ ምስጢር ነበረና ፈትል ስሉስ ኢይትበተክ። ሊቁ አባ ጊዮርጊስ ዘጋስጫም በመጽሐፈ አርጋኖን ዘሰሉስ ላይ የተናገሩት ቃል አለ። እመቤታችንን ሲያወድሱ ፈትሏቿም የሥላሴ ምስጢር የሆኑ ሶስቱ ናቸው ብለው አስቀምጠዋል። የእመቤታችን ምስጢርና ነገረ ሥጋዌን ሲያስረዱና ይሄ ፈትል ሶስት የሆነበት ምክንያት ይሄ ነው። ሶስት አካላት ለማስረዳትና እናቶቻችን አባቶቻችን ቀድሞ ምስጢረ ሥላሴን በማተባቸው ያስተምሩ ስለነበር ማለት ነው። ያስተምሩ ነበረ። ልክ በጉልቻው በሶስት ጉልቻ ያስተምሩ እንደነበረ በሶስት ማተብ ያስረዱት ነበረና አንዱ የአብ ምሳሌ ነው፣ አንዱ የወልድ ምሳሌ ነው፣ አንዱ የመንፈስ ቅዱስ ምሳሌ ነው። ሶስቱ አንድ ሆነው በአንድነት አስረን መሄዳችን ሶስት አካላት አንድ ባህሪ፣ አንድ ፈቃድ፣ አንድ ግብ፣ አንድ ሀሳብ ብለን ለመኖራችን ምስጢር ምሳሌ ነው ማለት ነው።
ሌላውም ምሳሌ ሶስቱንም ምስጢራት ያመለክታል። ምስጢረ ቁርባን፣ ምስጢረ ሜሮንንና ምስጢረ ጥምቀት እነዚህን ሶስቱን የሚያመለክት ስለሆነ ስለዚህ ሶስቱ አንድ ሆኖ መሰጣታቸውንም በሁለተኛ ደረጃ ያስረዳናል። ከዚያ ምሳሌ ነው። ከከለሩ አንጻር ስንሄድ ግን በሶስት ከፍለን እናየዋለን። ሶስት አይነት ማተቦች አሉ። ማለት ማተብ ምስጢሩ አንድ ሲሆን በሶስት ከፍለን ልናየው እንችላለን። አንደኛው ነጭ፣ ቀይና ጥቁር፣ ሌላኛው ደግሞ ነጭ ማለት ቀይ፣ ቢጫ፣ አረንጓዴ፣ ሌላኛው ደግሞ ጥቁር ብቻ። እንግዲህ ሶስት አይነት ሶስቱም ምስጢር አላቸው እና በሶስት ከፍለን እናየዋለን።
ሌላውም ይሄ ምሳሌነቱ ሶስቱም ለወልድ ይተረጎማሉ። ሶስቱም ነጩ፣ ቀዩ፣ ጥቁሩ። ነጩ ጻዳ በመለኮቱ ቀይ በትስብእቱ መጽሐፍ ወልድን በመለኮቱ ቀይ ጻዳ ነጭ ይለዋል። ልክ በደብረ ታቦር ነጭ ሆነ ይለዋል ባህርየ መለኮቱ ሲገልጽ። በትስብእቱ ደግሞ ቀይ ሆነ ይለዋል በደመ መለኮቱን ሲገልጽ። ጥቁር ደግሞ አለመመርመሩን፣ አለመታወቁን፣ አለመጨረሱን፣ አለመፈጸሙን። አበዊነሂ ሰምዩከ ቆባረ ወአውሎ በእንተ ስዋሬከ እንዘ ደመናተ ብርሃን ያውዱከ። ደመናተ ብርሃን ሲከቡ አባቶቻችን በጥቁሩ በጨለማው ይመስሉሃል እንዳለው ነቢየ እግዚአብሔር ዳዊትም ይሄንን እንደተናገረው ሊቃውንትም እንዳሉ ያ የጥቁሩ ምሳሌ ነው። ለምሳሌ በደብረ ሲና ቀይም ነጭም ጥቁርም ነገር ተገልጸው ነበረ። ነጩ በደመና ተገልጿል። ጥቁሩ በጥቁርነት በጥቁር ተገልጿል። ቀዩ ደግሞ በእሳት ተገልጿል። ያ ምስጢር ምሳሌ ለዚህ ለወልድ ምሳሌ ነውና ይሄንን ለመግለጽ አንዱ የወልድን እግዚአብሔር ወልድ ያደረገልንን ቀይ በትስብእቱ ጻዕዳ በመለኮቱ እና እንዲሁም በርቀቱ ባለመመርመሩ ያሳየንን ምስጢር ለመግለጽ ማተባችን እናደርጋለን ማለት ነው። በዚህ ስናደርግ ምስጢረ ስጋዌን አምላክነቱና ትስብእቱን በተዋህዶ እየገለጽን ነው።
በቀይ ቢጫ አረንጓዴ ስንሄድ ቀዩ የመንፈስ ቅዱስ ምሳሌ ነው። ለምን? መንፈስ ቅዱስ የሚሰጠው በአምሳለ እሳት ስለሆነ እሳት ይመስላል። ቀይ ማለት እሳት የእሳትን color ስለሚይዝ የመንፈስ ቅዱስ ምሳሌ ነው ማለት ነው። አረንጓዴው የወልድ ነው። ለምን? መሬት አረንጓዴ የመሬት ምሳሌ ስለሆነ ምድራዊ ስጋን የተዋሃደ ወልድ በመሆኑ የወልድ ምሳሌ ይሆናል ማለት ነው። ቢጫው የአብ ምሳሌ ይሆናል። አለመመርመሩን ያሳያል። ይህንኛው አንዱ ሲሆን እንግዲህ ሌላኛው ማነው? ቀይ፣ ነጭና ጥቁር። ይህ ደግሞ የሚያመለክተው በአብዛኛው እንዲሁም በገጠሪቱ ቤተክርስቲያን እስካሁን በገዳማትም የቆየው የሚሰጠው ብዙ ጊዜ ይህ ነው በክርስትና ጊዜ የሚፈጸመው እና ይህ ደግሞ በይበልጥ ወደ ሶስቱ ምስጢራት ይሄዳል። ወደ ሶስቱ ምስጢራት በዚህ ቀን ወደሚፈጸሙት ጥቁሩ የደሙ ምሳሌ ነው። ለምን? በአምሳለ ወይን የሚሰጠው በአምሳለ ወይን ስለሆነ ማለት ነው። ቀዩ የሜሮን ምሳሌ ነው።
በሜሮን አማካኝነት የሚሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ለሐዋርያት ሲሰጥ የታየው በአምሳለ እሳት ስለሆነ የመንፈስ ቅዱስ ምሳሌ ነው ማለት ነው ቀዩ። ነጩ የጥምቀት ምሳሌ ነው፣ የሚሰጠው በውሃ አማካኝነት ስለሆነ ጥምቀት ማለት ነው። ስለዚህ በዋናነት የሚያተኩረው ይህ ሶስቱ ምስጢራት ላይ ነው። ወደኛም ወደ ተጠማቂዎች ስንወስደው በዛን ጊዜ የሚጠመቀው አካል እንግዲህ የክርስቶስ ምስክር ነው። ክርስቲያን ማለት ስለ ክርስቶስ በክርስቶስም ክርስቲያን የተባለ ስለ ክርስቶስ የሚመሰክር ስለሆነ እኛ ስንጠመቅ ደማችን ልናፈስ፣ መከራ ልንቀበል ይህ በእኛ ሕይወት በክርስቲያኖች ሕይወት ውስጥ ስላለ ቀዩ ደማችን እናፈሳለን ስንል፣ ጥቁሩ መከራችን ጽኑ ነው ስንል፣ ነጩ ደግሞ ተስፋ መንግስተ ሰማያት አለን ሙተን አንቀርም ስንል ማለት ነው።
ሶስተኛው ምሳሌ የሰማዕታት የቅዱሳን አበው መነኮሳት የንጹሐን አበው ምሳሌ ነው። ቀዩ የደመ ሰማዕታት ምሳሌ ነው። ቀይ ማድረጋችን አባቶቻችን ለዚህ እምነት መስዋዕትነት ከፍለውበታል፣ ደማቸውን አፍሰውበታል ለማለት። ጥቁር ማድረጋችን ደግሞ የተጋድሎ መነኮሳት ምሳሌ ነው። መነኮሳት የጨለማ የጥቁር ምሳሌ የሚሆንበት ጽኑ መከራ መቀበላቸውን፣ ጽኑ ጫካ ላይ መውደቃቸውን፣ እንዲሁ በድቅድቅ ጫካ ውስጥ ወድቀው መታገሳቸውን ለመግለጽ እናደርጋለን ማለት ነው። ነጭ ማድረጋችን ደግሞ የንጹሐን አበው ምሳሌ ነው ይላሉ ሊቃውንት። እንዲያውም ንጹሐን አበው የሚባሉ ንጹሐን መሃይምናን የሚባሉ የእነዚያ ምሳሌ ነውና ቤተክርስቲያን በሶስቱ ነው ያለችው። በሰማዕታት ውስጥ አሉ፣ በቅዱሳን መነኮሳት እና በንጹሐን አበው። በእነዚህ መካከል ስለምትመላለስ የእነሱን ሕይወት ለማስታወስ ሕይወታቸው ሕይወታችን ስለሆነ ይህን ምልክት እናሳያለን ማለት ነው።
ፍጹም ጥቁር ብቻ የሚሆነው ደግሞ ማንን ያመለክታል? እንደነዚህ ሶስቱ ምስጢራት የስላሴን አንድነት ሶስትነት ሊያስረዳ ይችላል። ነገር ግን የክርስቶስን መከራ መስቀል በገመድ መጎተቱን አንገቱን ታስሮ እና ይህም የክርስቶስን መከራ መስቀል ነው የመከራውን ጽናት ጥቁር መሆኑ ክቡድነቱ የመከራውን ጽናት የሚያመለክት ነው እና ቀይ፣ ቢጫ፣ አረንጓዴውንም ያንም እንደ መነሻ የምናደርገው የእንትናን የኖህን ቀስተ ደመና የቃል ኪዳን ምልክት ስለምናደርገው ነው።
ከዚህም አልፎ እንዲያውም ሊቃውንት አሞኔዎስ አብሳቢዎስ የተባሉ ሊቃውንት በመቅድመ ወንጌል የተናገሩት ቃል አለ። ትምህርተ አኀዝ ዘበሲራኩ፣ መጻሕፍትም ሲጻፉ በነጭ በቀይ በጥቁር ቀለም ነው የሚቀመጡት። የሐዋርያት የሰማዕታትን ነገር ከሚናገር ቦታ ላይ ጥቁር ቀለም ቀይ ቀለም ምልክት ይደረጋል። ለምሳሌ ስጋችሁን የሚገሉትን አትፍሩ ከሚለው ላይ ቀይ ቀለም ነው የሚደረገው። ያለን ሽጠህ ተከተለኝ ከሚለው ጋር ካለው ደግሞ ከሚለው ደግሞ ጥቁር ቀለም ይደረጋል። እንደገና ደግሞ ስለ ንጽህና ስለ አበው በሚናገረው ላይ ደግሞ ነጭ ቀለም ይደረግበታል። ስለ ነቢያት ከሚናገረው ላይ ደግሞ ጋጋ የሚል ፊደል ይደረግበታል። ፊደል አይነት ያደርጉበታልና ይህ ምስጢር ምሳሌ ነበረና ያንን ልክ በመጻሕፍት ሁሉ ይገልጹት እንደነበረው ሁሉ በማተባችን የሚገልጹት ነበረ። ምስጢር ስላለው ነው ይህን የምታደርገው ማለት ነው ቤተ ክርስቲያናችን። ከዚህ አልፎ እንኳን ማተብ ይቅርና ስዕላትም ሲያደርጉ በነጭ በቀይ በጥቁር የሰማዕታትን የቅዱሳን ሕይወት ሊገልጽ በሚችል፣ ምስጢረ ሥላሴ ሊገልጽ በሚችል፣ ምስጢረ ሥጋዌ ሊገልጽ በሚችል ነው ቤተ ክርስቲያን የምታደርገውና አለምሳሌ አታደርገውና በዚህ መልኩ ነው ያደረገችው ማለት ነው።
መስቀልን በሰውነት ላይ መነቀስን እንግዲህ ንቅሳትን ስናነሳ ሰዎች የሚፈልጉት አሁን ዓለሙ ምክንያት ፈላጊ ነው። ምክንያት ፈላጊ ነው። አንድን ነገር ካገኘ ያን ምክንያት አድርጎ ይሄዳል። አሁን እኛ መስቀል መነቀስ ይፈቀዳል ብንል ያን ምክንያት አድርጎ ወደ ሌላ መነቀስ ይፈቀዳል ብሎ ያወራል። ቤተክርስቲያናችን ንቅሳትን በሁለት ከፍላ ነው የምታየው። ስጋዊ ጌጥና መንፈሳዊ ጌጥ፣ የሚፈቀድ ንቅሳትና የማይፈቀድ ንቅሳት።
መስቀል ጌጥ አይደለም፣ በመሰረቱ ለጌጥ አይደለም የሚደረገው። መስቀል መከራ ነው። ቅዱስ ጳውሎስም አንሰ ኢየኀፍር ምህሮ ወንጌሉ ለክርስቶስ፣ የመስቀሉን ተጋድሎ ተሸክሜ ወንጌልን ለማስተማር አላፍርም የሚለው የመስቀሉን ሕይወት ነውና የምልክትነቱን ሕይወት ምልክትነቱ በመጀመሪያ በትውፊት እንዲያውም አባቶቻችን ኢትዮጵያውያን ገና የክርስትናው ጥምቀት ስጋ ወደሙ ሳይመጣ የመስቀልን ምስጢር ተረድተውት ነበረ። ለመረዳታቸው ምልክት የሚሆን ሐዋርያ ወደ ኢትዮጵያ መጥቶ እንዳረጋገጠው ብለው በታሪክ እንደሚያስረዱን በዳቦው በሊጡ በመሳሰለው የመስቀል ምልክት እየሰሩ በዚያውም ላይ ደግሞ በግንባራቸው ላይ ተከትበው እንዲሁ ሲያዩ አይ ይህች ሀገር ከትምህርት አልፋ ወደ ማስተማር አካላዊ ትምህርት መጥታለች እና እዚህ ላይ ጊዜያችን ማጥፋት የለብን ብለው ሐዋርያት ተነስተው እንደሄዱ ሌላ ቦታ ላይ እንደማስተማር እንደወጡ ታሪክ አለን። በዚያ ምልክት ስናይ ትክክል ነው።
ያደርጋሉ። በተለይም ደግሞ በግብፃውያን ታሪክም ውስጥ እንደምናገኘው እንደምንሰማው በግንባራቸውም ላይ ደግሞ እንዲሁም በእጃቸው ላይ የመስቀል ምልክት የማተብ ምልክት ያደርጋሉ ተብሎ ይነገረናል። የሚያደርጉበትም ምክንያት አላቸው። የሚያደርጉበት አንዱ ማተብን ምናልባት በፍርሃት ጊዜ በጥሰው ሊችሉት ይችላሉ፣ ሊጥሉት ይችላሉ። የተነቀሰ ከሆነ ግን ቆርጦ ማውጣት አይቻልም። ከዚህ አንጻር ብለው እንዳይለያቸው ያደርጉበታል። እንዳይለያቸው እስከ ፍጻሜ ድረስ ምልክት ሊሆናቸው። በሁለተኛ ደረጃ ደግሞ ምናልባት በአሕዛብ ሀገር እየሄደ እያለ ቢሞት መታወቂያ ማተቡ ቢበጥሱበት፣ ማተቡን ወስደው ቢበጥሱበት እጁ ላይ ያለውን ቆርጦ ማውጣት ስለማይችሉ ክርስቲያን መሆኑ ይለይበታልና መለያ፣ አካላዊ መለያ ነው ይሄ ማለት ነው።
የማይፈቀድ ንቅሳት የተለያየ ጌጥ በመፈለግ ወይም በተለያየ ምክንያት፣ በተለይ አሁን ዘመኑ ያመጣው ታቶ ንቅሳት የሚባል አለ። እዚህ በክንዳቸው በጀርባቸው በምናምን የሚነቀሱት ምስሉ የማይታወቅ ምን እንደሆነ የማይታወቅ ንቅሳት፣ ይህ ታቶ ንቅሳት። ቀደም ሲል እናቶቻችን ይሄን አንገታቸውን ጌጥ ለማውጣት ብለው እንደዚህ የሚወቀሩት ውቅራት ነበር። ያ ደግሞ አንዳንድ ሰዎች ደግሞ አደንዛዥ እጽ ሰውነታቸው ላይ በመቅበር በመብጣትና የሚነቀሱት ንቅሳት። እንግዲህ ይህ በጌጥና በተለያየ ምክንያት የሚነቀሱትን ንቅሳት ቤተክርስቲያን ፈጽማ ታውግዘዋለች። በተለይም ክርስቲያን የሆነ ይህ አይፈቀድለትም። ለምን ሲባል ይህ አካል የማን አካል ነው? የክርስቶስ አካል ነው፣ የሌላ አካል አይደለም። ክርስቶስ የተዋሃደው በስላሴ ማህተም የታተመ የክርስቶስ አካል፣ ክርስቶስ የተዋሃደው በክርስቶስ ደም የተገዛ የክርስቶስ ገንዘብ ስለሆነ በስላሴ ማህተም ስለታተመ ከዚህ ላይ ሌላ ሰው ሊያትምበት አይገባም። በክርስቶስ አካል የታተመ ነው። እዚህ ላይ መቀመጥ ያለበት ከክርስቶስ አካል ላይ መቀመጥ ያለበት መንፈሳዊ ነገር እንጂ ስጋዊ ነገር ሊቀመጥበት አይፈቀድም። በዚህ ላይ ታቶ ንቅሳት ወይም የሌላ ምስል የሚያስቀምጥ ከሆነ አንድ ሰው አካሉን ለማን አሳልፎ ሽጦታል? ለሌላ አካል ስጦታል። የክርስቶስን አካል አሳልፎ ለሌላ ሰጥቶታል ማለት ነው። ምክንያቱም የአንድ ድርጅት ባለስልጣን ባተመበት ማህተም ላይ የሌላ ድርጅት ባለስልጣን ተደርቦ ሊያትም አይችልም። ካተመበት ደግሞ ደብዳቤው ውድቅ ይሆናል፣ ተቀባይነት አይኖረውም። ስለዚህ በክርስትናው ዓለምም በስላሴ ከታተመ ሰውነት ላይ ሌላ ምስል ተቀመጠ ማለት ክርስትናውን ያደርገዋል፣ ውድቅ ያደርገዋል ማለት ነው። ስለዚህ ለክርስቲያኖች በፍጹም የማይፈቀድ ነው። ክርስቲያን ሆኖ ይህን ያደረገ ካለ ንስሐ መግባት አለበት፣ ሳያውቅ ስለሆነ ያደረገው ማለት ነው። ከዚህ ወደፊትም መደረግ የለበትም። በይበልጥ የታቶ ንቅሳት የማይፈቀድ ነው እና እኒህ አይነት ንቅሳቶች አይፈቀዱም። እንዲህ ንቅሳት ይፈቀዳል ሲባል በንቅሳት ምክንያት ሰው እንዳይገባ ለማለት ነው። የሚፈቀደው ንቅሳት ማን ነው? የክርስቶስን መከራ መስቀል በማሰብ ሲባል የመስቀሉን ፍቅር ለመግለጽ የመስቀሉን አካል አርማ በመዳፋችን፣ በክንዳችን፣ በግንባራችን በማስቀመጥ የመስቀሉን ፍቅር ክርስቶስ በመስቀል ላይ ያደረገውን በመስቀል ላይ የተገለጸውን ፍቅር እንገልጻለን ማለት ነው። ምክንያቱም መስቀልን ማሰብ ማንን ማሰብ ነው? ተሰቃዩን ማሰብ ክርስቶስን ማሰብ ነው። ተሰቃዩን ማሰብ ነው። መስቀሉን ማሰብ ተሰቃዩን ማሰብ ስለሆነ ማለት ነው።
እውነት ነው። መጽሐፍ በአካልህ ላይ ወይም ደግሞ በፊትህ በገጽ ላይ ምልክት አታድርግበት፣ መልክህን ለማሳርም አታድርግበት፣ አትነቀስ የሚል በኦሪትም ላይ አለ፣ በፍትሐ ነገሥትም ላይ አለ። ያኛው ለጌጥ ብለን የምናደርገውን ምልክትነቱን ትተን የምናደርገውን እንጂ ማተብነትን መስቀልነትን የሚቃወም አይደለም። ያኛው ይሄ ተለይቶ ሊነገር ይገባዋልና አሁን አካል ላይ የሚነቀሱ ነገሮች አሉ፣ እንደ ዘንዶ አይነት ምልክት። ይሄ በተለይ ሰይጣኒዝሞች የሚጠቀሙበት አይነትን እንዲህ አይነት አይደለም። የቤተክርስቲያናችን ምልክት የራሱን የቻለ ነው። መስቀል ነው፣ ማተብ ነው፣ መለያ ነው፣ ለሞት የሚያበቃ ነው። ያንን ካደረግነው መለያችን እስከሆነ ድረስ አዎ ይገባናል፣ ማድረግ ቢደረግ ጥሩ ነው። ግን ይሄንን አድርገናል ብለን በሰላሙ ዘመን እኛን ግን ሊከለክለን አይችልም ማተባችን። ቀደምት አበው ይሄን ይጠቀሙበት የነበረ አንደኛ የሚመች ዘመን አልነበረም። ማተብ አድርጎ ለመሄድ የሚመች አልነበረም። ቢመችም እንኳ ማተባችን ቢቆርጡብን ለሞት አንበቃበትም፣ ፈርተን እንዳንተወው ብለው ለሞት እንዲያበቃቸው ሊሞቱበት ያንን ሃይማኖት መኑ ያድገነ ፍቅሮ ለክርስቶስ፣ ማን ነው ከክርስቶስ ፍቅር የሚለየን ብለው ለመሞት ፈልገው ነገረ መስቀሉን ይዘው ለመሄድ ያደረጉት ስለሆነ ያኛውን ለማስታወስ ነው ይደረግ የነበረው። እኛ ዘመን ግን ይሄ የለም። አሁን እስከሌለ ድረስ ማተባችን አውልቀን እጄ ላይ ልነቀስ ብንል አይሰደንም፣ አይሆንልንም፣ ደግሞ ተገቢም አይደለምና እያለን ተጨማሪ እናደርገው ብንል ተጨማሪ ነው። ጸጋ በዲበ ጸጋ፣ በክብር ላይ ክብርን በጸጋ ላይ ጸጋ ቢጨመር የሚከፋ አይደለም። ይሄንን ግን አስወግደን ያን ብናደርግ ስህተት ነው። ቤተክርስቲያናችንም ይሄን አትመክረንም። በ40 ቀን ያደረግነው ነገር መለየት እስከሌለበት ድረስ ማለት ነው።
ስለዚህ መስቀልን ልንስመው፣ ልንሳለመው፣ በሰውነታችን ልንታተመው፣ ልናስረው በደረታችን ልንሸከመው ይገባል ማለት ነው። ለዚህም ታላቁ ሊቅ ቅዱስ ያሬድ ምን ይላል? በምስካቤኒ ይዜከሮ ወበእንግዳዬኒ ይጼውሮ፣ በመኝታዬ አስበዋለሁ በደረቴም እሸከመዋለሁ ብሏል መስቀልን። ሐዋርያው ቅዱስ ጳውሎስም በገላትያ 6:17 ላይ ያስቀመጠው ምንድን ነው? አንሰ እጸውር ሕማሞ ለክርስቶስ በስጋዬ፣ የኢየሱስን ማኅተም በስጋዬ ተሸክሜያለሁ ያለው መከራ መስቀሉን ነው። ስለዚህ መስቀልን መታተም ይፈቀዳል ማለት ነው። ከዚህም አንጻር ምክንያቱም አሁን እንዳልኩ ይህ ክብርና ይህ ትልቅ ምስጢር ስላለው ማለት ነው። እነ ዲዮቅልጥያኖስ በነበሩበት ሰዓት በሰማይ የብርሃን መስቀል አይቷልና እዚያ ላይ የተጻፈ ኒቁስጣኑ ኒቁስጣጣኑ ይላል። ትርጉሙ በዚህ ትምህርተ መስቀል ጠላቶችን ታሸንፋለህ የሚል ነው። ያንን በፈረሱ ፊት፣ በጦሩ አንደበት፣ በጋሻው ብርት ላይ አድርጎ ስሎ ሲገጥማቸው ይህን አድርጋችሁ ግጠሙ ሲል ሲገጥማቸው እኒያ ሁሉ ታላላቅ ኃያላን ነገስታት እንኩትኩት ብለው ወድቀው እሱ መላውን ሮሜ ገብቶ አውሮፓን በሙሉ ጥቅልል አድርጎ እስከ መካከለኛው ምስራቅ ድረስ ለመግዛት የቻለው በመስቀል አማካኝነት ገብቶ ስለሆነ ያንን መነሻ አድርገው አባቶቻችን ይህን የመስቀል ጌጥ እስካሁን ድረስ በቤተ ክርስቲያናችንም ይህም ወደ የመጻሕፍት ውስጥ ገባ ሀረጉ የተሳለው በመስቀል ነው። አልባሳቱ መስቀል ምልክት አለበት እና ያዕቆብ ዘልበረዲ ከመነሳቱ አስቀድሞ በዘመን ሐዋርያት የነበሩ እስከ ያዕቆብ ዘልበረዲ ድረስ የመስቀሉን ኃይል ለማግኘት በመስቀሉ የተደረገውን ፍቅር ለመግለጽ ሲሉ በመዳፋቸው፣ በእጃቸው፣ በክንዳቸው፣ በደረታቸው እየተነቀሱ መገለጥ ባለበት ቦታ እየገለጡ እምነታቸው ምን እንደሆነ ይገልጹበታል እና እንደ ማተብ ይጠቀሙበት ነበር። ቀደም ሲሉ የነበሩ ክርስቲያኖች ከያዕቆብ ዘልበረዲ በፊት እና ማለት ይጠቀሙበት ነበር እና መስቀሉ ከማተብ ጋርም ግንኙነት አለው ማለት ነው።
መቼ ይደረጋል ለሚለው በ40 ቀን በ80 ቀን ነው የሚደረገው። ምልክቱ ምንድን ነው? ያው የጥምቀትን ታሪክ ይዞ ወይም ምስጢር ይዞ መሄድ ነው የሚጠይቀው። ሰፊ ትርጓሜ ትንታኔ ሊያስገባ ነው። ያንን በምስጢረ ጥምቀት ማየት በእያንዳንዳችን ሊጠበቅ ይችላል። በኦሪቱ እንደነበረው በ40 ቀን በ80 ቀን እጉለ ርግብ ዘውገ ማዕነቅ እንደተሻለው ወደ ቤተ መቅደስ ይዞ ሄዶ ስም ተሰይሞ ምስጢር ተቀብሎ ማን ነው የድነት የመንጻት መስዋዕት አቅርቦ ይመጡ ነበረ። እመቤታችን ያን ምስጢር አሳይተዋለችና የክርስቶስንም እኛም ደግሞ በ40 ቀን በ80 ቀን ወደ ቤተ እግዚአብሔር ስንሄድ ስንመለስ የማህተባ የሃይማኖታችን ምልክት መለያ የሚሆን ቤተክርስቲያን አስራ ነው የምትሰደን። ለመንግስተ ሰማያት ካርዱን መታወቂያውን ምልክቱን ሰጥታ ትሰደናለች ማለት ነው።
አንድ ክርስቲያን ማተብ ማሰር የሚጀምረው መቼ ነው? ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በ80 ቀኗ፣ ወይም ከእምነቱ ዘግይተው የመጡ ደግሞ በተጠመቁበት ዕለት የጥምቀት ዕለት ነው። እንግዲህ ማተብ ማሰር የሚጀምረው የጥምቀት ዕለት ነው። የጥምቀት ዕለት ማተብ ማሰር ይጀምራል አንድ ክርስቲያን። የሚያስርለትም ማንም ሳይሆን የክርስቶስ እንደራሴ የሆነው ራሱ ቅዱስ ጴጥሮስን በራሱ በእግሩ ተተክቶ ሊቀ ሐዋርያት ሆኖ እንዲያገለግል መድኃኔዓለም ክርስቶስ ለቅዱስ ጴጥሮስ ሰጥቶታል። ቅዱስ ጴጥሮስ ማለት እስካሁን ድረስ የተሾሙ ካህናት የቅዱስ ጴጥሮስ እግር የተተኩ ናቸው እና የክርስቶስ እንደራሴ የሆነው ካህን አጥማቂው ካህን ነው የሚያስርለት። አጥማቂው ካህን ማተብ ያስርለታል። ያም ማተብ ማለት ለመጠመቁ ማህተም ሰጥቼሃለሁ፣ ታትመሃል፣ በሶስቱ ምስጢራት ታትመሃል ሲል የሚሰጠው ማተብ ነው የሚያስርለት ማለት ነው።
የሚወልቀውስ መቼ ነው ካልን በማተብ አይወልቅም መቼም ጊዜ። ሲሞቱ ራሱ ምናልባት ሌላ ልብስ የማይገባ ልብስ ካለ ያ ይወገዳል፣ ማተብ ግን አይወገድም። ካህን ከሆነ መስቀሉ እንደተጨበጠ ነው የሚገነዘው። መነኩሴም ከሆነ ቆቦ እንዳደረገ ነው የሚገነዘው። ክርስቲያን ደግሞ እንዲሁ መስቀሉ እንደያዘ ማተቡ ላይ እንዳደረጋት ነው የሚገነዘው። የሚጠየቅባትም ያች ስለሆነች ማለት ነው። እና መቼ ይወልቃል መቼ አይባልለትም ለማተብ እንዲሁ ነው የሚቀጥለው። ሲሞት አብራው የምትሞት ናት፣ ይሞቱባታል እንጂ አይለዩባትና አንገታቸውን እስከ ማተባቸው ድረስ አስቆርጠዋል እንጂ ማተባቸውን ለብቻው አላስቆረጡም። አባቶቻችንም አላሳዩንም። ያ አይወልቅም።
አንድ ሰው ዛሬ ደስታ ነው፣ ዛሬ መከራ ነው፣ ዛሬ እንዲህ ነው ወይም ተመሳስሎ ለመኖር ብሎ በጥሶት ሄደ ማለት በመስቀሉ ላይ ሌላ ያስቀመጠው የራሱ የሆነ ሁኔታ አለ ወይም ያፈረበት ይመስላል እና መስቀል የምንመካበታለን እንጂ አናፍርበትም። ሐዋርያው ቅዱስ ጳውሎስ እኔ ከጌታዬ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። ገላትያ 6:14 ላይ ስንመለከት ማለት ነው። ሌላ ትምክህት ከኔ ይራቅ ነው ያለው። ሌላ ትምክህት ከኔ ይራቅ እና ስለዚህ ማተምን መበጠስ ማለት ሃይማኖትን መካድ ማለት ነው። በሌላ መልኩ ማተም ማለት ሃይማኖት ነው። የሃይማኖት መገለጫ እስከሆነ ድረስ ማለት ነው። እንዲሁም እናቶቻችን አባቶቻችን በዚህ እንዲሁም በተለይ በገጠሩ ዓለም ስትወጣ አንድን ሰው አደራ ጠባቂ ነው፣ ሃይማኖቱ ጽኑ ነው ለማለት እገሌ ማተብ አለው፣ እገሌ ማተቡ ጽኑ ነው እያሉ ይናገሩታል። አሁን ይህ በገጠሩ ያለ አማርኛ ነው። እገሌ እንዲያውም አንድ ጥብቅ ነገር እንደ ያን ነገር እንዲያደርገው ከፈለጉ ማተቡን ይዘው አደራ ይሉታል። ከዚያ በኋላ ያም ሰው ማተቡን የተያዘ ሰው ኧረ እገሌ እኮ ማተቤን ይዞ ነው እንትን ያለኝ፣ በፍጹም ይሄን ነገር ሳልሰራው አልቀርም ብሎ ያደርገዋል።
ምናልባት ሰው ነውና ሲወጣ ሲወርድ ማተቡ ቢበጠስበት እንዴት ይሁን? እለቱን ያስራል። ቢቻል ባጠገቡ ላለው ካህን አስባርኮ ያስራል። ካልተቻለ ግን እለቱን ራሱ ማስሮ ይሄዳል። መለያው ምልክቱ እስከሆነ ድረስ ማለት እስኪያስባርከው ድረስ። በዚህ መልኩ ነው ማተቡን የሚያደርገው። የሚወልቅ አይደለም። እንደ ሌላ እቃ ስንፈልግ የምናደርገው ስንፈልግ ምንተወው አይደለም። እና ማተብ እኛ ነን። ማተብ ክርስትና ነው። ማተብ ሃይማኖት ነው። ማተብ መለያ ነው። ማተብ ጥምቀት ነው። እንዴት አድርገህ ታወልቀዋለህ? እንዴት አድርገህ ትለየዋለህ? ማተብህን ለየው ማለት እኮ ከሶስቱን አካላት ለይተህ አወጣሃቸው ማለት ነው። ማተብህን ለየው ማለት እኮ ምስጢረ ጥምቀትን ለይተህ አስወጣው ማለት ነው። ማተብህን ለየው ማለት ደግሞ ሰማዕታትን፣ መነኮሳትን፣ ንጹሐን አበውን ለያቸው ማለት ነው። እንዴት አድርገህ ይለያል? ክርስቲያን ከሆነ ድረስ ሊለይ አይችልም ማተብ ማለት ነው። በእነዚያ ውስጥ ትስስር ያለው ስለሆነ ማተብ ከተለየ ማለት ምስጢረ ስጋዌን አምላክነቱን ትስብእቱን ለየናቸው ማለት ነው። መለያየት አይችልም ሰው ከማተብ ጋራ እንደዚያ ስለሆነ ማለት ነው። የክርስቶስ ሕማሙ ሞቱን ጭምር ታጎለ ወይም ደግሞ የክርስቶስ ሞቱ ሕማሙ የሚያድንበት ጊዜ ገደብ አለ እንደማለት ነው። ማተባችን ስናወልቅ የክርስቶስን ሕማሙ ሞቱን እያዋለቅ ነው ማለት ነው። እየጣል ነው እየገደፍ ነውና ይሄ ሊለይ አይገባውም። በዚህ መልኩ ማተባችን በ40 ቀን በ80 ቀን ያደረግነውን እስከ መቃብር ድረስ አንድ ላይ እንወርዳለን።
ክር ስለሆነ ያልቃል፣ ያረጃል። በዚህ ሰዓት ምን ያደርጋል ያ ሰው? በምትኩ ክሮችን አዘጋጅቶ ሄዶ ዝም ብሎ አያስርም። ያም ሰው ያን ማተብ እንኳን መንፈሳዊውን ነገር ቀርቶ ስጋዊውን ነገር ሁሉ እኛ ሳናስባርክ መልበስና መጠቀም የለብንም። አሁን ዝም ብሎ እንደው ከቻይና እንደወረደ ይለበሳል እንጂ ከቦንዳ ተፈቶ ይህ አግባብ አይደለም። አስባርኮ ነው የሚለበስ። የሚለበሰው ልብስም ሁሉ የሚደረገው ነገር ሁሉ የመስቀሉ በረከት ማረፍ አለበት። የካህናት ጸሎት መደረግ አለበት እና ይህን መንፈሳዊ ነገር እስከሆነ ድረስ እንዲያው ስለተበጠሰበት ክሩን አመሳስሎ ማሰርም ዝም ብሎ በራሱ ጊዜ አይፈቀድም። ወዲያውኑ ካህናት አሉ። አሁን እግዚአብሔር የተመሰገነ ይሁን፣ ካህናት ያሉበት ዓለም ውስጥ ነው ያለን። ካህናት አይቸግሩንም። በዚህ ሰዓት ያንን መሰሉን ወስዶ ከካህናት አስባርኮ መልበስ አለበት በሚያረጅበት ጊዜ ማለት ነው።
እምነት በልብም በአካልም ነው። በልብ አምኖ በአፍ ቢክዱ በአካል ቢክዱ እንደ ቅዱስ ጴጥሮስ መሆን ነው። በአፍ አምኖ በልብ ቢክዱ እንደ ይሁዳ መሆን ነው። አለ እኮ ቅዱስ ጴጥሮስ እኮ በልቡ እምነት ነበረ። ለምን አልዳነም? እስከ መካድ እኮ ደርሶ በኋላ ተጸጽቶ በንስሐ ተመልሶ በኋላ ሊቀ ሐዋርያ እስከ መሆን በቃ እንጂ አላዳነውም እኮ። በልብ ያለ እምነት በጭራሽ አያድነንም። ግብር የለውም። ግብር የለ ያ የሞተ ነፍስ ማለት ነው ብሎ ነው የለ እንደ ሐዋርያው ቅዱስ ያዕቆብ ምዕራፍ 2 ላይ ብንመለከት ቁጥር 19 ጀምሮ ጠቅላላ በከመ ሥጋ ዘአልቦ ነፍስ ምውት ውእቱ፣ በስጋ ነፍስ የሌለው ስጋ የሞተ እንደሆነ ከማሁ ነፍሲን ታልባቲ ምግባረ ሰናይ ምውት ይእቲ፣ ነፍስም ማትገልጸው ማታሳየው ምግባር ያላት ሙት ናት ይላል። ይህ ማለት እንደው ሶፍትዌር ያለው ሰው ባጭር ቋንቋ ሶፍትዌር ያለው ሰው አለ hardware እንዴት ነው የሚጠቀመው? እንዴት አድርጎ ነው የሚያነበው? የተሰራውን application እንዴት ያነበዋል? ማንበብ የአካላችን ክርስትናውን ልናነበው የሚችለው አፋዊ ነገር ሲኖረን ነው ማለት ነው። ውስጥ ውሳጣዊ ብቻ በቂ አይደለም፣ አያድነንም።
በአባቶች አባባል አንድ አባባል አለ። ጅብን ሊወጉ በአህያ ይጠጉ ወይም ደግሞ አሞራን ሊበሏት ጅግራነሽ አሏት ነው የሚባል አማርኛ አለ። ይህ ኮተት ኮተቱ ሌላ ነው፣ መዘዙ ሌላ ነው። ምንድን ነው? ጾም አያስፈልግም፣ ጸሎት አያስፈልግም፣ በቤተ ክርስቲያን አብዝቶ መጸለይ አያስፈልግም። ወደ ቤተ ክርስቲያን በቤት ሆነ ብትጸልይ ይሰማል። ቤተ ክርስቲያን መሄድ አያስፈልግም። ይሄ አያስፈልግም፣ ጸበል አያስፈልግም፣ መስቀል አያስፈልግም፣ ማተብ ማሰር አያስፈልግም። ይህ ሁሉ ምን ይመስላል? እንደው ስትመለከተው ይህ ሁሉ ይሄ አያስፈልግም፣ ይሄ አያስፈልግም። ክርስቲያኑ ትውልዱ ከጸሎት ከራቀ ከማተብ ከራቀ እንግዲህ በመስቀል ኃይል እንደምናደርግ መጻሕፍት አስቀምጠውልናል። በጸሎት ኃይልን ማድረግ እንዳለብን ትግቡ ጸልዩ ብሎ ራሱ ባለቤቱ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሏል መድኃኔዓለም ክርስቶስ። ቅዱስ ጳውሎስም ጸሎትን ሰይፍ ነው ብሏል። እንግዲህ ጸሎት ከመጸለይ ከራቀ አንድ ሰው፣ ከመስቀል ከራቀ አንድ ሰው፣ ከስጋው ደግሞ ከራቀ፣ ከትምህርተ ቤተ ክርስቲያን ከራቀ ምን ይሆናል? ከጸጋ መንፈስ ቅዱስ ይለየዋል። አጋንንት መናኸሪያ ያደርጉታል። በዚህ ሰዓት ለፈለጉት ዓላማ ሃይማኖት አልባ ማድረግ ይችላሉ ማለት ነውና ሃይማኖት አልባ ማድረግ፣ ትውልዱን ሽባ ማድረግ፣ ሃይማኖት አልባ ማድረግ የፈለጉ ሰዎች ወይም የመስቀሉ ፍቅር ያልገባቸው የመስቀሉ ክብር እንዳይገለጽ የፈለጉ ሰዎች ወይም ደግሞ ምን ይሆኑ ማለት ነው? እነዚህ ሰዎች በገንዘብ ተታለው ሃይማኖታቸውን ጥለው የሄዱ ሰዎች እኔ ከሞትኩ ሰርዶ አይብቀል አይነት ትውልዱን እንደማይጠቅም እያወቁት እነሱ ያሉበት ዓለም ትውልዱን ሃይማኖት አልባ መጨረሻ የሰይጣን ተከታይ ለማድረግ የሚጥሩ ሰዎች የሚያደርጉት ጫና ነው። ኢየሱስ ክርስቶስን ተቀበል፣ እምነት በልብ ነው። ኢየሱስን የሚቀበሉት እኮ ቢሆን ጥሩ ነበረ። አይደለም፣ ዓላማው ሌላ ነው። ትውልዱን አንድ ጊዜ እምነት አልባ ሁን ብትለው እሺ አይላቸውም። ግን እነዚህ ነገሮች ከተወ ከዚያ ወዲያ ሰይጣን እጅ ያደርግላቸዋል። ከዚያ በኋላ ለፈለጉት ዓላማ ማዋል ይመቻቸዋልና ይህ ዓላማ ያላቸው ሰዎች የሚያወሩት ወሬ ነው።
ለምሳሌ እኔ ነፍስ አለኝ፣ እናንተም ነፍስ አላችሁ። ነፍሳችን ለመኖሯ መንቀሳቀሷ በምን ነው የምንገልጸው? በስጋ ነው፣ በምናየው ስጋ ማለት ነው። የማይታየውን ሃይማኖት የማይታየውን ጥምቀት በማን ነው የምንገልጸው? በማተባችን ነው የምንገልጸው፣ መኖሩን ማለት ነው። እና ብቻውን ይሄ ልቡና ላይ አለ የምንለው አያድንም። ሲጀምር እንዲህ የሚሉ ሰዎች ልቡናቸው ላይ መኖሩን እግዚአብሔር የሚያውቀው ይኖራል ወይ? እንዲህ የሚሉ ሰዎች የሚያበቃቸው ከሆነ የለም ካለ አይሉም ነበረ። ሲጀመር ድህነትም ደግሞ በአካላትም ጭምር ነው። እያንዳንዳችን አካላት ሃይማኖትን ይገልጻሉ። ዓይናችን የሚገልጸው ሃይማኖት አለ፣ ጆሮአችን የሚገልጸው ሃይማኖት አለ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ ብንመለከተው በስፋት ያትተዋል። እያንዳንዶች አካላት ማህበረሰብን ይገልጻሉ። እያንዳንዶች አካላት ክርስትናን ይገልጻሉ። ዓይን መምህራን የሚገልጽበት ጊዜ አለ፣ ነቢያት የሚገልጽበት ጊዜ አለ፣ አፍ ሐዋርያት የሚገልጽበት ጊዜ አለ፣ ጸጉር ደቀ መዛሙርት የሚገልጽበት ጊዜ አለ፣ እጅ የውስጥ አርድእት የሚገልጽበት ጊዜ አለ፣ እግር የውስጥ የአፍ አርድእት የሚገልጽበት ጊዜ አለ። እነዚህ ሁሉ መስተጋብር ፈጥረው አንድ ምስጢር አንድ ክርስቶስን ይገልጻሉ። እና አካላት ሃይማኖትን ይገልጹታል እንጂ ውስጥ ያለው ብቻውን ሃይማኖታችን ሊያስረዳው አይችልም። ይሄንንማ የሚለው የአፍ ዘመድ በገበያ የማይገድ ይላሉ አባቶቻችንም። የአፍ የልብ ሃይማኖት ብቻችን አለን ብንል አይሆንለትም፣ አይሰደውም። አባቶቻችን በአካል ገልጸው አሳዩት እንጂ ልቡናችን ላይ አለ ብለው አልተቀመጡም። ለምሳሌ ቅዱስ ጊዮርጊስ ወደ ሰባ ነገስት ሄደ። በልቡ ሃይማኖት አለው። ግን በልቡ ሃይማኖት ካለው ምን አስመሰከረው? እዚያ ላይ ሊገልጸው የፈለገበት ምክንያቱ ምንድን ነው? ሊታይ ሊገለጽ የሚችል ስለሆነ መግለጽ ፈለገ፣ ሰማዕትነት ሞተበት። ይህ እኮ ማለት በልባችን ስላለ ችግር ስትመጣ እንቀንሳታለን፣ ውስጥ ላይ እናደርጋታለን። አለን ማለት ደግሞ እንዲሁ በልባችን አለ ብለን እንሄዳለን። ይሄ ሃይማኖቱን ከመፍራት መከራውን ከመፍራት የሚደረግ እንዲሁ ሽሽት ነው እንጂ ሃይማኖታችን አይገልጸውም ልቡና ላይ ያለው እንዲያ ስለሆነ ማለት ነው። ባጭሩ ቅዱስ ጴጥሮስን አይተን እንረዳ። ሌላ ምንም ትንታኔ ሳያስፈልገው በልቡ አምኖ ነበረ፣ በውስጡ ካደ፣ በአፋው ካደ፣ በአፉ ካደ፣ አልተጠቀመበትም። እንደዚያ ነው።
እምነት በልብ ብቻ ከሆነ ታዲያ ቅድም ያነሳነው አባት አብርሃም ካመነ ስንት ዘመን አስቆጥሯል? በ99 ዓመቱ ነው ተገዘር የተባለ። ከዚያ በኋላ ቁልፈተ ሥጋውን ተገዝሯል። ለአብርሃም ምን አስፈለገው? ሥላሴ በቤቱ አድረዋል። እንግዲህ ማኅደረ እግዚአብሔር ነው። ካመነ ረጅም ዘመናት ያስቆጠረ አባት አብርሃም ከዛ በኋላ መገዘር ምን አስፈለገው? ግዝረትስ የጽድቅ ምልክት ልትሆነው የቃል ኪዳን ምልክት ልትሆነው ሰጠው ነው የሚለው ሐዋርያው ቅዱስ ያዕቆብ ሮሜ 4:11 ላይ ስትመለከት ምልክት ልትሆነው የቃል ኪዳን ምልክት ልትሆነው ሰጠው እንጂ አብርሃም ካመነ ቆይቷል ነው የሚለው። አየው፣ አምኗል። በልቡ አብርሃም ካዲ ነበር ወይ? አይደለም፣ አማኝ ነው። ግን ይህ ምልክት የቃል ኪዳን ምልክት መለያ ምልክት ሊሆነው ነው ለአብርሃም የሰጠው። ለምን አስፈለገ ታዲያ? የልብ ከሆነ ራሱ መድኃኔዓለም ክርስቶስስ ዮሐንስ 13 ላይ ቅዱስ ጴጥሮስን እግርህን ካላጠብኩህ እድል ፈንታ የለህም ብሎታል። አየው፣ እግርህን ካላጠብኩህ እድል ፈንታ የለህም። እንግዲህ የሚፈልገው ልብ ነው። ከእግር ማጠብ ጋር ምን ወሰደው? ይሄ ላይ እድፍ ነው የሚፈልገው፣ የውስጡን ነው ማጥራት የሚፈልገው እግዚአብሔር። ግን ይህ የዚያ መገለጫ ስለሆነ ነው። በሌላ መልኩ ኦሪት ዘዳግም ላይ 23:12 ላይም ነቢየ እግዚአብሔር ሙሴ ያስቀመጠው ነገር አለ። እስራኤል ሆይ ሜዳ የምትጠቀምበት ከሰፈር ውጭ ቦታ ይኑርህ፣ እንዲሁ ሰፈርህ ንጹሕ ይሁን፣ ሰፈር ላይ ርኩሰት አይኑረው፣ የተቀደሰ ይሁን። ፈጣሪ እግዚአብሔር አንተን ሊያድን መጥቶ ከሰፈር ርኩሰት አግኝቶ ትቶህ ፊቱን ካንተ እንዳይመልስ ብሏል። እንግዲህ በዘዳግም የተቀመጠ ነው። በአፍ አምኖ በልብ ቢክዱ እንደ አርዮስ፣ በልብ አምኖ በአፍ ቢክዱ እንደ ጴጥሮስ መሆን ነው ይላል። አፍኒ ወልብ ኅቡረ ይመኑ፣ አፍም ልብም አንድ ሆነው ይመኑ ነው የሚለን መጽሐፍ።
ማተብ በማሰሩ የሚጠቀመው የመጀመሪያው ክርስቶስን ይመስለዋል። ክርስቶስን ይመስለዋል። ተመሰሉ ኪያዬ እኔን ምሰሉ ብሏል ክርስቶስ። ቅዱስ ጳውሎስም እርሱን መስያለሁ እኔን ምሰሉ ብሏል። ክርስቶስን መስቀል እንደተሸከመ መስቀል በመሸከም እንመስለዋለን፣ አንደኛው ማለት ነው።
ክርስቶስን መሰል ነው ካለ ደግሞ በሞቱ እንተባበረዋለን። በሞቱ ተባበር ነው ማለት ደግሞ በሕይወቱ እንተባበረዋለን። ቅዱስ ጳውሎስ እንደገለጸልን ማለት ነው። ወይእዜኒ ንጻእ አፍአ እምትዕይንት እንዘ ንጸውር ትዕይርተ መስቀሉ ለክርስቶስ። አሁንም ይላል ወደ ከተማ ወደ ውጭ እንውጣ፣ መስቀሉን ተሸክመን እንሂድ ነው የሚለው። መስቀሉን ተሸክመን ነው እንሂድ ይላልና ተሸክመን ለመውጣታችን ወደ ቀራንዮ እየሄድን መሆኑን እናረጋግጥበታለን ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ በረከተ መስቀሉን እናገኛለን። በረከተ መስቀሉን የማተብ እንዲህ ያንጠለጠል ነው ያሰር ነው መስቀል እንዲሁ ዋጋ የለሽ አይደለም። ደመ መለኮትን፣ ምስጢረ መለኮትን፣ ምስጢረ ሞቱን፣ ምስጢረ ሕማሙን የምንረዳበት እስከሆነ ድረስ ይህንን ጥቅም እናገኝበታለን በረከት ስላለበት ድረስ ማለት ነው።
በአንገታችን የምናስርበት በራሱ ምስጢር አለው። ይህ ምስጢር ምን መሰለ? መድኃኔ ዓለም ክርስቶስ በዕለተ ዓርብ እንኳን ሁልጊዜ ይጎትቱታል፣ ያሰቃዩታል። ከአደባባይ ወደ አደባባይ፣ ከሀና ወደ ቀያፋ እየወሰዱ ብዙ መከራ ያሳዩታል እና በተለይም በዚህ የመጨረሻዋ ቀን ዓርብ ቀን ሊሰቅሉት ወደ መጨረሻው የፍርድ ውሳኔ ተወስኖ ከጲላጦስ አደባባይ ጀምሮ እስከ መሰቀያው ቦታ ድረስ 5 ጊዜ ወድቋል ይለዋል። ያንን 17 ክንድ መስቀል ነው ያሸከሙት እና እሱን አሸክመው ሲገፉት 5 ጊዜ ወድቋል። ወአልጸቀ መትከፉ ለተሰብሮ ይላል። ትከሻው እስከ መሰበር ደረሰ። ይህን ሁሉ መከራ ተቀበለ። መጨረሻ ላይ በማንሳትና በመደገፍ ፈንታ በቃ መነሳት ሲያቅተው ያን ጊዜ ምን አደረጉ? የዘንባባ ገመድ ይላል ድርሳነ ማኅበ ላይ ተቀምጧል። አንገቱን አስረው በዘንባባ ገመድ እየጎተቱ ወሰዱት ይላል። በዘንባባ ገመድ። ለዚያ ነው እንግዲህ አንገቱን ተይዞ እየተጎተተ እንደ በግ ስለተወሰደ፣ ስለዚህ በአንገታችን የምናስርበት ራሱ ዋናው ዓላማው በአንገታችን የምናስርበት ዋናው ዓላማው ምክንያቱ ይህ ነው።
እንዲያውም ቅዱሳን አባቶቻችን ዳዊት የሚደግሙ፣ ወንጌል የሚደግሙ ቃል ኪዳን እንዳለው ይነግሩናል። ለምን ቢባል ተሸክመውት ይሄዳሉና ይደግሙታልና። መስቀልም ያደረግነው መስቀል የተሸከምነው እንዲሁ አለዋጋ አለበረከት አይደለም። ያንን እናገኝበታለን፣ ጥቅም አለው። ያላደረጉት ደግሞ ከዚያ ጥቅም ይጎላሉ ማለት ነው። በዚያው ምስጢር ደግሞ የክርስቶስን ሕማሙን ሞቱን እንደተረዳብን መከራ መቀበል እንለምድበታለን። መስቀሉን አስረናል፣ ማተብ አድርገናል። ቀዩን ስናስብ ደሙን ማፍሰሱ እናስባለን፣ መለኮቱን እናስባለን፣ መከራውን እናስባለን። ይሄን ስናስብ እኛም በመከራ እንድንታገስ ያደርገናልና በመከራ የታገሱ ደግሞ እስመ በብዙ ጻማ ሀለወነ ንባእ ለመንግሥተ እግዚአብሔር፣ በብዙ መከራ መንግስተ ሰማያት እንገባለን ስላለ በመከራው እንደምንገባ እናውቃለን ማለት ነው። ሌላውም እስከ መንግስተ ሰማያት ድረስ ምልክት ሆኖ ይመራናል። እነዚህ እናደርጋለን። በአንጻሩ ደግሞ መስቀል አድርገን ስለምንሄድ ሰይጣንም ይሸሸናል፣ አይቀርበንም። ያንን ምልክት እናገኝበታለን። እነዚህ ሁሉ ምስጢራት ስላሉበት ጥቅም አለው። ዘርዝረን መጨረስ ይከብደናል። በጠቅላላ የማተብ ጥቅሙ ምንድን ነው ካልነ ምስጢረ ሥላሴን ያሳውቀናል፣ ዜና ሰማዕታትን ያሳውቀናል፣ ምስጢረ ሥጋዌን ያሳውቀናል፣ ምስጢረ አበውን ያሳውቀናል። በዚያ ለመኖራችን ያስረዳናል፣ ሕሊናችን ያረከዋል። የሕሊና ረፍት ምስጢር ምሳሌ ነው። የሃይማኖታችን መገለጫ ነው። ኦርቶዶክሳዊነታችን ማለያ መታወቂያችን ነው። ይሄ ሁሉ ጥቅም ነው ማለት ነው።
በሌላ መልኩ ማተብን በዚህ ስናስር መስቀሉ እዚህ ላይ ይቀመጣል። ሌላ ምስጢር አለው። ሌላው ምስጢር ምን መሰለህ? ንሕነ አባል ወውእቱ ርእስ ይላል። አንገት ያለ በራስና በሌሎች ሕዋሳት በዚህ በግዙፉ ሕዋሳት መካከል ያለ አገናኝ ሕዋስ ነው። ይሄ አካል አገናኝ ሕዋስ ነው። ሌላው አካል በማን ይመሰላል? በክርስቲያኖች ሲመሰል፣ ራስ ደግሞ በክርስቶስ ይመሰላል። እና ክርስቶስ ዕሩይ ማእከለ እግዚአብሔር ወሰብእ፣ በሰውና በእግዚአብሔር መካከል ሆኖ ተሰቅሎ ዓለሙን ማዳኑን የሚያስረዳ እና በመስቀል ተሰቅሎ ዓለሙን ከራሱ ጋር ማስታረቁን የሚያስረዳ ምስጢር ስላለው እንጂ እንደው ለማንጠልጠያነት ስለተመቸም አይደለም በአንገት የሚታሰረው። በአንገት የሚታሰርበት ራሱ ምስጢር አለው ለማለት ፈልጌ ነው። ወደ ጥቅሙ ስንሄድ ከአጋንንት ፈተና እንጠበቅበታለን፣ በረከት እናገኝበታለን። የክርስቶስን በክርስቶስ የተገለጸውን ፍቅር የክርስቶስን መከራ እንሰብክበታለን፣ እናስተምርበታለን ማለት ነው።